በሰሜኑ የሀገራችን ክፍል ያለው ጦርነት እያደረሰ ካለው ሁሉን አቀፍ ጉዳቶች ባሻገር ዘመን ተሻግረው ለሀገር ሀብት የሆኑ ብሎም ሀገሪቱን የሚያስጠሩ ቅርሶች ላይ ምን አይነት ጉዳት አስከትሎ ይሆን የሚለውን ይመለከታል። የበርካታ ቅርሶች ባለቤት የሆነችው ኢትዮጵያ ከትውልድ ወደ ትውልድ ተላልፈው የቆዩት ቅርሶቿ በጦርነት ምክንያት በገንዘብ ሊተመን የማይችል ጉዳት ደርሶባቸዋል። ሀገራችን ለዓለም ሕዝቦች መስህቦቼንና የቀደምት ስልጣኔን እዩልኝ ብላ ጎብኚዎችን የምትጠራበት ቋሚ ቅርሶቿ እንዲሁም የገቢ ምንጮቿ ክፉኛ ተጎድተዋል። በጦርነቱ ወላፈንም ተገርፈዋል። ታዲያ እነዚህን ቀላል የማይባል ጉዳት የደረሰባቸውን የሀገሪቱ ብርቅዬ ስፍራዎች በተቻለ አቅም ወደ ቀደመ ማንነታቸው ለመመለስ የተለያዩ ስራዎች እየተሰሩ መሆኑን መንግስት ገልጿል። ተከታዩ የሪፖርተራችን ታምራዊት ወልዱ ዘገባም ጦርነቱ ቅርስ ላይ ያስከተለውን ጉዳት የተመለከተ ነው። ወደዛው እንለፍ።
በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው የህወሓት ቡድን የከፈተው ጦርነት በርካታ ቅርሶችና የቱሪዝም መዳረሻዎች ላይ ጉዳት ማስከተሉን የቅርስና ጥናት ጥበቃ ባለስልጣን ባደረገው የዳሰሳ ጥናት ተመላክቻለሁ ብሏል። ባለስልጣን መስሪያ ቤቱ አድርጌዋለሁ ባለው የዳሰሳ ጥናትም ከጥቅምት 2013 ዓ.ም ጀምሮ በነበረው ጦርነት ሳቢያ ቋሚ ቅርሶች ጉዳት የደረሰባቸው ሲሆን በጦርነቱ ጉዳት ከደረሰባቸው ቅርሶች መካከል እድሜ ጠገብ የእምነት ተቋማት እንደሚገኙ ተመላክቷል። እንደ አውሮፓውያን አቆጣጠር በ1954 የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም በጦርነት ወቅት የቅርስ ቦታዎችን ከጉዳት ለመታደግ ያወጣውን ዓለም አቀፍ ኮንቬንሽንን በመተላለፍ የህወሓት ቡድን እነዚህን ቦታዎች መሸሸጊያና መታኮሻ አድርጓቸዋል፣ የእምነት ተቋማትም የጦር መሳሪያዎች እሩምታ ወርዶባቸዋል ሲል ባለስልጣን መስሪያ ቤቱ ያስረዳል።
አልነጃሺ መስጂድ አንደኛው ነው። ሚናራው ላይ ከፍተኛ ጉዳት ደርሶበታል። ሌላውም ደግሞ የመስጊዱ ስነ ህንፃ ክፍል በጥይትም በከባድ መሳሪያዎችም ጉዳት ደርሶበታል። ውስጡ ያለ ንብረት እንደዚህው ተዘርፏል። ከዛ ጋር ተያይዞ እንዳ መድኃኔዓለም እዛው አካባቢ ውቅሮ አካባቢ ላይ ከፍተኛ ጉዳት ደርሶበታል። ውቅሮ ሙዚየም አለ። መቀሌ እንደዚህው ሙዚየምም ነበረ። ደግሞ የተከማቹ ቅርሶችም ነበሩ በባህልና ቱሪዝም ቢሮ አማካኝነት ማለት ነው። እነዚህ በብዛት ተወስደዋል። የአክሱም እስከምናውቀው ድረስ ምናልባት እስከ አምና ሚያዝያ 2013 ድረስ ጥሩ ሁኔታ ላይ እንደነበረ ነው የምናውቀው። ከዛ በኋላ ምን እንደደረሰ አናውቅም። የውቅሮንም እንደዚያው ማለት ነው። የመቀሌው ግን ጠፍቷል። ብዙ መስቀሎች፣ ብራናዎች፣ የገበታ ስዕሎች ተዘርፈዋል።
ከዚህ ባሻገር የጦርነት ወላፈን የገረፋቸውን አልነጃሽንና አካባቢውን እንዲያጠና ወደ ትግራይ የተላከው ቡድን በወቅቱ በነበረው አለመረጋጋት በትግራይና ገራልታ አካባቢ የሚገኙ በርካታ ቦታዎችን በዳሰሳ ጥናቱ ሳይካተት መቅረታቸውን ባለስልጣን መስሪያ ቤቱ ይገልጻል። ጦርነቱ በይፋ ከተጀመረበት ከሐምሌ 2013 ዓ.ም በኋላ በአሸባሪነት የተፈረጀው የህወሓት ቡድን የተለያዩ የአማራ ክልል አካባቢዎችን የወረረ ሲሆን እስካሁን ከወረራ ነጻ በወጡ አካባቢዎች የሚገኙ ቅርሶች ሁኔታን የሚገልጽ መረጃ ብቻ እንዳለው ነው የቅርስና ጥናት ጥበቃ ባለስልጣን ያስታወቀው። በዚህ መሰረት በደቡብ ጎንደር በተደረገ የዳሰሳ ጥናት ቋሚ ቅርስ የሆኑ የእምነት ተቋማት ጉዳት እንደደረሰባቸው ነው ምክትል ዋና ዳይሬክተሩ ያስረዱት።
የጨጨሆ መድኃኔዓለም ቤተክርስቲያን ነው። በጣም ጥንታዊ ነው። ጣራው ላይ በከባድ መሳሪያ ተተኩሶ ጉዳት ደርሶበታል። የህንፃው ግድግዳ ላይ፣ መስኮቶች ላይ እንደዚህው ጉዳት ደርሷል። ከዛም አልፎ ደግሞ የግድግዳ ስዕሎቹ የመቅደስ ስዕሎች አሉ። እነዚህ ቅዱሳን ስዕላት ላይ እንደዚህው ጉዳት ደርሷል። ጋሳይ መድኃኔዓለም ቤተክርስቲያንም እንደዚህው ጉዳት ደርሶበታል። የተለያየ የህንፃው ክፍል ላይ በሮች ላይ፣ መስኮቶች ላይ የመተኮስ በዚያ ላይ እንዲፈረካከስ የማድረግ ይሄም አንድ እንትን ነው። አጣ ማርያም እዛው ደቡብ ጎንደር ከፍተኛ ጉዳት ደርሶባታል። ጉልላቱ ሳይቀር ሌሎችም የህንፃ ቤተክርስቲያኑ ተበላሽተዋል። የነፋስ መውጫ መስጊድም እንደዚህው ጉዳት ደርሶበታል።
ከዚህ ባለፈ ጉና፣ ላይ ጋይንት፣ ንፋስ መውጫ አካባቢዎች ላይ ያሉ ቅርሶች ጉዳት ደርሶባቸዋል ያሉት ምክትል ዋና ዳይሬክተሩ ጋሽና፣ ላሊበላ፣ ዋግኽምራና ሰቆጣ የቅርስ ክምችት ያለባቸው አካባቢዎች መሆናቸውን ጠቁመዋል። ምንም እንኳን የህወሓት ቡድን በላሊበላ ቢመሸግም የላሊበላ ውቅር አብያተ ክርስቲያናት እስካሁን ምንም አይነት ጉዳት እንዳልደረሰበትና በሙዚየሙ የነበሩ ተንቀሳቃሽ ቅርሶችንም አለመዘረፋቸውን የቅርስና ጥናት ጥበቃ ባለስልጣን አስታውቋል። በሌላ በኩል በጦርነቱ ምክንያት በርካታ የቱሪዝም መስህቦችና መሰረተ ልማቶች መውደማቸውን የቱሪዝም ሚኒስቴር ይገልጻል።
በጣም በርካታ የሚባሉ ጉዳቶች ናቸው የደረሱት። የደረሱት ጉዳቶች በዋናነት በአፋር ክልል፣ በአማራ ክልል እና በትግራይ ክልል በሚገኙ የቱሪስት መሰረተ ልማቶች ላይ ኤርፖርት፣ የላሊበላ ኤርፖርት፣ የአክሱም ኤርፖርት እንዲሁም አገልግሎት የሚሰጡ ሆቴሎች፣ ተሽከርካሪዎች ለዚህ አደጋ የተጋለጡ አሉ ማለት ነው። መስህብና ቅርሶች ላይ ብሔራዊ ፓርኮች ሰው ሳይሆን እንስሳትም ጭምር የተሰደደበት ሁኔታ ስለነበር ማለት ነው። ስለዚህ በእነዚህ ላይ ጉዳት ደርሷል።
በተጨማሪም በደቡብ ጎንደር ዞን 22 የቱሪዝም አገልግሎት መስጫ ተቋማት መውደማቸው የተነገረ ሲሆን ሰሜን ተራሮች ብሔራዊ ፓርክ በጦርነቱ ሳቢያ ከጎብኚዎች የሚያገኘውን 7.1 ሚሊዮን ብር ማጣቱ ተገልጿል። ከዚህ ባሻገር ሚኒስቴር መስሪያ ቤቱ በእያንዳንዱ የጎብኚዎች መዳረሻ የደረሰውን የጉዳት አይነት ለማወቅ በቀጣይ ጥናት የሚካሄድ መሆኑን አመልክቷል። የቅርስና ጥናት ጥበቃ ባለስልጣን በበኩሉ ከህወሓት ቡድን ነጻ በወጡ አካባቢዎች የሚገኙ ቅርሶች በምን አይነት ሁኔታ ላይ እንደሚገኙ ለማወቅ ከአማራ ክልል ባህልና ቱሪዝም ቢሮ ጋር በመሆን የተቀናጀ የመስክ ምልከታ ለማድረግ የሚያስችል ስርዓት እየተዘረጋ መሆኑ የተጠቆመ ሲሆን በሰሜን ሸዋ፣ በደቡብ ወሎና በሰሜን ወሎ የዳሰሳ ጥናት እንደሚደረግ ባለስልጣን መስሪያ ቤቱ አስታውቋል።
አንደኛው ሰሜን ወሎን እስከ ዋግኽምራ አካባቢ ያለውን የሚዳስስ ይሆናል። ይሄ እንግዲህ የቅርስ ባለሙያዎቹ ስብጥር የተለያየ ነው የሚሆነው። አንደኛ ስነ ህንፃ ላይ፣ ይሄ architecture ላይ እውቀት ያላቸው፣ ሁለተኛ ደግሞ ከተንቀሳቃሽ ቅርስ በተለይ ይሄ ብራናን፣ መስቀልን፣ የገበታ ስዕልን እነዚህ ስዕሎች ላይ ልምድ ያላቸው አሉ። እነዚህ ናቸው የሚሆኑት። So ከአማራ ክልልም የራሱ ይኖረዋል፣ ከኛም የራሳችን ይኖረናል። እሱ አንደኛው እንግዲህ ደብረ ዘቢጥን ይዞ፣ ጋሸናን ይዞ፣ ሁሉንም ዳውንትንም፣ መቄትንም፣ መቅደላንም እንደገና እስከ ሰቆጣ አካባቢ ያለውን ያጠናል ማለት ነው። ሁለተኛው group ሰሜን ሸዋንና ደቡብ ወሎን በደንብ አድርጎ እንትን የሚል ማለት ነው። ወረኢሉ አካባቢ፣ ጃማ አካባቢ፣ አቅስታ፣ ደሴ፣ ኮምቦልቻ፣ ሐይቅ እነዚህን ሁሉ አካባቢዎች በደንብ አድርጎ ቃኝቶ የጉዳቱ መጠን መምጣት አለበት።
ከዳሰሳ ጥናቱ ባለፈ ቅርሶች ላይ ጉዳት ማድረስ ወንጀል በመሆኑ ጉዳት ያደረሰውን አካል ተጠያቂ የማድረግ ስራ እንደሚሰራ የገለጸው ባለስልጣን መስሪያ ቤቱ ድርጊቱን ዓለም አቀፍ ማህበረሰብ እንዲያውቅ በርካታ ስራዎች ይሰራሉ ብሏል። ከዚህ ባሻገር በጦርነቱ ሳቢያ የተጎዱት ቅርሶች ጉዳታቸውን በመለየት የከፋ ጉዳት የደረሰባቸውን ቅርሶች የቅርስ አድን ስራ እንደሚሰራ እንዲሁም የቅርስ ጥገና እንደሚያደርግ የገለጸ ሲሆን ተንቀሳቃሽ ቅርሶችን በተመለከተ የትኞቹ ጠፉ፣ የትኞቹስ ጉዳት ደረሰባቸው የሚለውን የልየታ ስራ ያከናውናል። ከዚህ የቁጥጥር ስራ ጎን ለጎን ቅርሶቹ ከሀገር እንዳይወጡ ከጉምሩክ ኮሚሽን ጋር በጋራ በመሆን በእያንዳንዱ የሀገሪቱ መውጫ በሮች ላይ ክትትል የሚደረግ ሲሆን አንድ ቅርስ ከአንድ ቦታ ወደ አንድ ቦታ ሲንቀሳቀስ በተለይም የራሱ ካታሎግ ስላለው እንዴትና በማን ተወሰደ የሚለው ለማረጋገጥ የሚያስችል አሰራር መዘርጋቱን ሰምተናል። ከዚህ ባለፈ በጦርነቱ ሳቢያ የተስተጓጎሉ የቅርስ ጥገና ስራዎችን እንደሚያከናውን ያስታወቀው ባለስልጣን መስሪያ ቤቱ ለዚሁ ስራው በመንግስት ከተበጀተለት ገንዘብ ባለፈ ሀብት ለማሰባሰብ የሚያስችል አሰራር በቱሪዝም ሚኒስቴር በኩል መዘርጋቱን ያመለከተ ሲሆን የቱሪስት መስህቦችንና መሰረተ ልማቶችን በተመለከተ ደግሞ መልሶ የማልማት ስራዎችን በአፋጣኝ ለመስራት እንቅስቃሴ መጀመሩንም ከቱሪዝም ሚኒስቴር ሰምተናል።
የህዝብ መሰረተ ልማቶች እንደ ኤርፖርት ያሉ መንገዶች፣ እነኚህ ላይ የደረሱ ጉዳቶችም አስቸኳይ ጊዜ ድጋፍ አግኝተው ቶሎ ወደ ስራ እንዲገቡ፣ መንገድ ላይ የደረሱትን ጉዳቶች ቶሎ መንገዶች ባለስልጣን፣ ከአየር ማረፊያዎች ጋር ተያይዞ ኤርፖርቶች ድርጅት፣ የሚመለከታቸው ተቋማት እንደየስራ ድርሻቸው፣ ቱሪዝምም እኛ የሚመለከተን ከሆቴል ከአስጎብኚ ድርጅቶች ተሽከርካሪዎች ጋር፣ ከሆቴል፣ ከሪዞርት፣ ከሎጅ ጋር የደረሱ ጉዳቶችን እንዲያንሰራሩ የፋይናንስ ተቋማትንም approach እያደረግን ነው። ድጋፍ ሊሰጡ የሚችሉ አካላትን እያቀናጀን ነው።